አብሮነት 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 አብሮ
ተመልሰናል። የተወደዳችሁ ተመልካቾቻችን፣ አሁን የምትገኙት አብሮነት በረመዳን 9 ፕሮግራማችን ላይ ነው። በፕሮግራማችን እየተደሰታችሁ እንዳላችሁ ተስፋ እናደርጋለን። ለጥያቄዎቹ አንድ ትልቁ ነገር ምንድን ነው? ምናልባት አንድ ሰው ብቻ ላያውቀው ይችላል ምላሹን። እናት በሆነ ደረጃ እውቀቱ ሊኖራት ይችላል፣ አባት ሊኖር ይችላል፣ ወንድ ልጆች ግን ተስማሙ። ብዙ ጊዜ አሁን ምላሽ ላይ ተስማሙ።
አትጣሉ።
ቤት ውስጥ የሚፈጠሩ እንትኖች ሊኖሩ ይችላሉ እና የሆነ 90% ትክክለኛ የሆነውን ሰው ምላሽ ተቀበሉ። ግን ምክንያቱም በየቤቱ ይሄ ነገር ስለሚኖር ማለት ነው።
እና አሁን 90% ተስማምተናል ብለው የአንዱን ሰው ምላሽ
ተስማምተው አንዱን ሰው ወደ ኡምራ ቢሸኙ ነው የሚሻለው። እንደዛ ነው።
አይ ኡምራውማ በኋላ ነው፣ እሱ ገና እጣ ወጥቶ ነው።
እየተስማሙ የሚሰሩ ከሆነ
ይኸውልህ ብዙ ሰዎች ከመለሱ እኮ እጣ ይወጣል አይደል? እኩል የመጡ ሰዎች እኩል የመጡ ሰዎች ከሆነ እጣ ይወጣል።
አዎ፣ እሱማ እጣ ይወጣል።
ይሄም አይቀር ነው። ስለዚህ ለማንኛውም ለምላሹ ነው።
አይ አሁን መልሱ ላይ እኮ ነው። አሁን መልሱ ላይ 90% ከተስማሙበት የአንደኛውን ሰው መልስ መልሱ ነው እያልክ።
የአዲስ አበባ ዋና ከተማ ማን ነው ተብሎ ቢጠየቅ አሁን ለምሳሌ ጥያቄዎች ውስጥ አለ እንበል።
እኔ አራዳ አልኩኝ።
በምንድን ነው አራዳ ሊሆን የሚችለው?
ያው
እኔ ደግሞ መርካቶ ልል እችላለሁ።
እሺ፣ ከዛ አንተ እሱ አራዳ ነው የሚለው።
መርካቶ አዲስ ከተማ ነው። አዲስ
ስለዚህ አሁን 90% ብለን
ኮልፌ ነው እኔ ኮልፌ ነው የምለው።
እንሳሳታለን ማለት ነው።
በሰፈራቸው የሚያስማማው ማዘጋጃ ቤት ያለበት ቦታ የትኛው ነው የሚለው።
ሶስት መልስ።
አይ ዋናው ጉዳይ ቤት ውስጥ በሚኖር ሁኔታ ላይ እንደዚህ አይነት ጥያቄዎች ሲነሱ በጋራ የጠቅላላ እውቀት አቅማችን እንድንፈትሽበት ነው።
የአባት ድምፅ ሊደመጥ ይገባል።
ግን ሰዓት አለ። አሁን ምናልባት በጣም በጥድፊያ የሚመለስ ነገር አይደለም። ተመካክረው ምናምን መመለስ ይችላል።
አዎ በእርግጥ ሰዓት አለው፣ መመለስ ይችላሉ። ዋናው ጉዳይ ምንድን ነው? የጠቅላላ እውቀት ግንዛቤ አቅማችንን መፈተሽ ነው፣ መሞከር ነው። ከዛ ደግሞ አንድ ሰው ሲመልስ ትክክል ከሆነ ያንን እውቀት እኛም ደግሞ አገኘን ማለት ነው በዛ አጋጣሚ። ስለዚህ እውቀታችንን share የምንደራረግበት ሰዓት ስለሆነ በጋራ ተመካክራችሁ ሞክራችሁ በመመለስ እንድትሳተፉ አደራ እንላለን። ከፊት ግን ኤቢ ማስቀደማችሁን አትርሱ ነው ዋናው ጉዳይ።
ኑ ረሱላችን እንውደድ ቀደም ሲል በኡስታዝ በድር የቀረበልን ዝግጅት ነው። በነገራችን ላይ የመጀመሪያው ከ17 ዓመታት በፊት ነበር ቀርቦ የነበረው። የመጀመሪያው ቀን ላይ ባቀረብነው ፕሮግራማችን እናንተ ዩኒቨርሲቲ ሳላችሁ አድምጣችሁት ነበር። በእርግጥ በወቅቱ
17 ዓመት ከሆነ በእርግጥ እኔ ወደ ዩኒቨርሲቲ ለመግባት
እየተንደረደርክ ግን ደግሞ ዩኒቨርሲቲ ውስጥ በሰፊው ጉዳዩ እየተደመጠ ሊሆን ይችላል። ማለት ሲዲ ብርቅ የነበረበት ሲዲ ታውቃለህ አይደል? በሲዲ ዘመን ደርሰበታል።
ኧረ አዎ፣ በደንብ።
Flash ታውቃለህ? ማን ነው flash አልኩኝ። ከሲዲ በፊት የነበረው ምንድን ነው? Floppy።
Okay።
Floppy disk።
Floppy disk ታውቃለህ?
እሱ ከቲቪ ጋር I don't know አይገናኝም። ኮምፒውተር ላይ አውቀዋለሁ።
አሀ እንዴ በጣም
Deck አይደለ? Deck ለማለት አይደል? እሱን አውቃለሁ። Floppy ከኮምፒውተር ጋር ተያይዞ ነው እኔ የማውቀው።
አላውቀውም በለው ችግር የለውም።
ዲስክ አውቀዋለሁ።
በቃ ሲዲ ዲቪዲ ታውቃለህ?
ዲቪዲም አውቃለሁ።
ዲቪዲ ታውቃለህ? በወቅቱ በጣም
ቀጥል እንጂ ትንሽ ሁሴን፣ የእናንተ ዘመን ላይ እኮ አልደረስክም።
አይ እኛ
ይሄ እኮ የእኛ ዘመን ነው አይደል? የእኛን ዘመን ነው እየጠየቀ የእናንተ።
VHS እንትን ቪዲዮ እንትን cam aerogram ምናምን ሊለኝ ነው እንግዲህ የእነሱ
የእነሱ ዘመን እንደዛ ነው። ይሄ እንደዚህ እንደዚህ የሚደረገው ካሜራ አለ እዛ ዘመን ነው።
ማሻአላህ ምን የመሰለ ምርጥ ዘመን ማለት የትላንትናው ዘመን ነው። ጎርፍ የጎርፍ እንትን ነው። አሁን ምንም ቴክኖሎጂ ወጣ ብሎ
በነገራችን ላይ በነገራችን ላይ ከ17 ዓመት በፊት የተዘጋጀ የኡስታዝ በድር ሁሴን እያልን social media ላይ ስናስተዋውቀው አብዛኛው comment አላየሁም ምናምን 17 ዓመት፣ አንዳንዱ ደግሞ ይደነግጣል።
እድሜ
አረጀው በቃ ማለት ነው ምናምን የሚል አለ። የተለያዩ comment ኦችን እያየሁ ነበር፣ የሚያዝናኑ ሀሳቦች ማለት ነው። የዛሬ 17 ዓመት ራሱ ኡስታዝ በድር ማዘጋጀቱን የማያውቁ ትውልዶች ያው
መች ማለት ነው እሱ 19 ስንት ነው? 1994 ነው።
አሁን ስንት ነን?
ምናምን አካባቢ ማለት ነው።
1999 እኮ ነው። 99 99 ትናንትና ነው።
መጨረሻ አካባቢ ነው።
ትናንትና ነው 2000 ሲገባ አካባቢ ማለት ነው።
ማሻአላህ በዚህ ቪዲዮ እድሜ መገማመት ይቻላል ማለት ነው።
አይ የሚያገማምት አይደል?
የትኛው ላይ የት ነበር?
ወደ ኋላ ልሂድ እንዴ? እንቆጣጠር እንዴ?
አሁን እዚህ ካሜራ አካባቢ ያለው አብዛኛው
አያውቅም። ስለ ሲዲ VCD ምናምን ብዙም የሚያውቅ
ኑረሱላችን እንውደድ ራሱ በ VCD መኖሩን ራሱ አያውቁም።
አይ እስቲ back ሄደን አውጥተን አሳይተናል። ኡስታዝ በድር በዛን ጊዜ የነበረበትን እንትን ጥቁር ጺም የነበረው ኡስታዝ፣ ወፍር ያለው ኡስታዝ፣ ወጣቱ ኡስታዝ፣ አሁንም ወጣት ነው። ማሻአላህ አላህ ይጨምርለት። ኑረሱላችን እንውደድ በጣም ተጽዕኖ ፈጥሮ የነበረ ነው። ማለት በዩኒቨርሲቲ ተማሪዎችም በከተማው ውስጥ ወቅቱ የሲዲ አብዮት በከፍተኛ ሁኔታ የተስፋፋበት ዘመን ነበር። ከ VHS ካሴት ወደ ሲዲ የተሸጋገርንበትም ጊዜ ነበር። ሲዲ እና VCD DVD እንትኖች የተሸጋገርንበት ጊዜ ነበር። የመጡት ደግሞ ኡስታዝ በድር፣ ኡስታዝ ያሲን፣ ኡስታዝ አቡበከርም በወቅቱ ሌሎችም ዳዒዎች ነበሩ። ኡስታዝ አብዱልመናን በወቅቱ በሲዲ የሲዲ ዳዕዋ በከፍተኛ ሁኔታ ተስፋፍቶ ነበር።
አንድ ፈታ የሚያደርጋችሁን ላውራ በዚህ አጋጣሚ። የወቅቱ የ preparatory ጨርሰን ያው ወደ ዩኒቨርሲቲ ለመግባት እየተዘጋጀን ባለንበት ሰዓት እነ ኡስታዝ አደም ካስማ ፕሮግራም ማለት ነው፣ እና አደም ሌሎችም ወንድሞች ነበሩና አህመዲና በጣም ብዙ ጀማዎች ነበርንና ወደ ዩኒቨርሲቲ ከመግባታችን በፊት ብቻ ያው መጨረሳችን በማስመልከት አንድ ፕሮግራም አዘጋጀ።
ሀሮማያ ወይስ ደግሞ ደሴ? ማነው ኮምቦልቻ?
ሀይቅ ነው። ወደ ሀይቅ ነው የሄድነው።
እሺ።
ሀይቅ መዝናኛ አካባቢ አይደለም? ያው እዛ ሄደ የምታሳልፈው ጊዜ ቆንጆ ስለሆነ ያው እንደ ጀማ እዛ ለማሳለፍ እየሄድን ግን ደግሞ ከዛ ደርሰን ስንመለስ አንድ ማስታወሻ ፈለግን እና ማስታወሻውን ኡስታዝ አቡበከር አህመድ ጋር ልዩ ፕሮግራም ማዘጋጀት አሰብንና እንግዲህ አሳይታ የወጣቶች ጀማ አለ።
ፎቶግራፍ
ያንን ጀማዓ ያ ጀማዓ ይሄን አይነት ማስታወሻ እንዲኖረው ነው የፈለግነው። ስለዚህ ያው ኡስታዝ አቡበከርን አገኘንና እሱ ጋር ሄድን ደሴ ማለት ነው።
እዛኔ እዛ ነበር እሱ።
አንድ ቢንያሚን የሚባል ወንድም አለን ከመካከላችን፣ እሱ ካሜራ የሚችለው እሱ ነው ተብሎ ተመረጠ። ብቻ እንዴት እንደተመረጠ አላስታውስም፣ ግን መቅረጽ የሚችለው እሱ ነው ተባለ። ከዛ በቃ አንተ ቅረጽ እኛ interview እናደርጋለን ተባለ። እኔ አደምና አህመዲና ያው ኡስታዝን ያኔ ሱቅ ነበረው የሴራሚክ ምናምን መሸጫ ነበረው። እዛ ጀርባው ላይ ደግሞ ቢሮ ነበረውና እዛ ጠብቀ ነው ረዥም ሰዓት። ያው ኡስታዝ እንደምታውቀው ነው ዘነጥ ያለ ነው ሲመጣ ምናምን መንገድ ላይ በቃ እየተመሰጥንበት ነው ያገኘ ነው ራሱ። ከዛ ተገናኘንን። የዛሬ እንግዲህ ያው 17 ዓመት ማለት ነው።
አትከክ ጸጉርህን፣ ግድ የለም ጸጉርህን አትከክ። እንትን ለማድረግ የሚያደርገው ጥረት እንደው
እና ቢሮ አገኘ ነውና ያው ገባ ምናምን ወንድም ቢንያሚን ደግሞ እንዲቀርጽ አደረግን። ከዛ ያው እኛ ቢሮ ትንሽ ጠበብ ስለምትል እኛ ከካሜራ ወጥተን ኡስታዝን direct እንዲያገኘው አድርገን ብቻ ያው interview ያደረግነው ብዙ ነው ያወራነው ሀሳብ የ VCD ን በሲዲ የሚለቃቸውን ሰዎች በነፃ የሚያገኙበት መንገድ እያሰቡ መሆናቸውን ብዙ ነገር ነገርንና ያው ወጣቶች ስለነበርን ስለ ወጣትነት አወራን፣ መከረን ምናምን በቃ ብዙ ነው interview ያደረግነው። አንድ ሰዓት ብቻ ከዛ በላይ
እየተቀረጸ ነው፣ ቢንያሚን እየቀረጸ ነው።
አዎ እየቀረጸ ነውና ጨረስን፣ አመሰገንን ኡስታዝን ምናምን። ከዛ ያው ማየት ፈለግንና በቃ በጣም ተቻኩለን ነው ቪዲዮን
የቀረጻችሁት
እና በስክሪፕቱ አጠነጠናችሁት።
ሲከፍተው ምንም የለውም ባዶ ነው። ቀይ እኮ ግን እየበራ ነበር። ያው እኛ የፈለግነው የማረጋገጫችን ቀይ መብራቱ ነው።
ያው ሁሉ ያወራችሁት ከንቱ።
ደግሞ ኡስታዝ አቡበከር አይገኝም፣ የማይገኝ ሰው ነው። አስበዋል። ያው ሁሉ መንገድ ተጉዘን በቃ interview አድርገ ነው ተቀርጿል ብለን አስበን ሲታይ ግን
ከዛ በኋላ ምን አላችሁ? ፋይሉን ማየት አልፈለገም እሱ። ከዛ በኋላ ወይም አልጠየቃችሁም?
የትኛውን ፋይል ማለት ካሜራው ውስጥ የሆነ ነገር መኖር ነበረበት። ዋናው ጉዳይ እሱ ነው። ልጁ ደግሞ rec ማድረጉን ነው የሚያውቀው፣ ያንን ነው የተጫነው እና ምንም ፕሮግራም ሳንይዝ ተመልሰናል። እኛ እኮ ተመልሰን በሲዲ በምናምን ሁሉ እኮ አስበናል፣ ስንት ነገር አስበናል።
በጣም ብዙ ትዝታ የነበረው ነገር ነው። ምናልባት እንደውም እሱ ካነሳ አይቀር አጭር ትዝታ እናንሳና ወደ ኑ ረሱላችን እንወደድ ልመለስ።
እኔ እኮ አቡ ሀኒፋ ገና 17 ዓመት አልሞላውም ብዬ የማስበው አይነት ሰው ነው። ለካ አንተም
ጨምሮልሃል እንጂ ካለው ላይ 17 ዓመት አይ ካለፈ በኋላ ነው 2004 አካባቢ ነው። እና እንደዚህ ይሄ የሲዲ ዳዋ በተፋፋመበት ጊዜ እኛም ከሲዲ ላይ እያየን ኮፒ እያደረግን ለመድረሳ ልጆች አንድ ሰዓት ምናምን በጣም ነው የሚያዝገው፣ ግን ቁጭ ብሎ ያዩሃል።
ክፍለ ሀገር ነው።
አዎ እዛ አይተህ ምናምን ያየኸውን እዛ ላይ ማስታወሻ ላይ ትጽፋለህ እና እሱን reflect ታደርጋለህ ለተማሪዎች። እነዚህ አይነት ትዝታዎች ነበሩ። ይሄ ቪዲዮ አሁን አብሮነት ላይ ኡስታዝ በድር ሁሴን እንደ አዲስ ከሰራው በኋላ ብዙ comment ኦች እያያችሁ ነበር። ብዙዎች እንደ ሁልጊዜው የኡስታዝ ካሊድ ክብሮም እንዲሁም የበድሩን የኡስታዝ በድር ሁሴንን ዳዋ በጉጉት ይጠብቃሉ እና ይሄኛው ግን ከትዝታም ጋር ጭምር ነው። ብዙዎች ፌስቡክ ላይ ይሄ ረጅም ጊዜ ሆነው፣ ይሄ 17 ዓመት ማለት በጣም ረጅም ነው ምናምን አይነት comment፣ እንደዚህ አይነት ነገሮች ነበሩና ሀሳቡ የማይወድቅ ሀሳብ ስለሆነ ነው። እኔ እንደውም መለስ ብዬ ከዚህ ቀደም የነበረውን የሲዲ ስራ እያየሁት ነበር ነው። ኡስታዝ በድሩ ሁሴን ይሄን ዳዋ ለማስተላለፍ ሀሳቡን ያደራጀበት መንገድ ምናምን፣ ያወራቸው ነገሮች በአንድ ሰዓት ከምናምን ውስጥ ያኔ በእንደዛ በተጣበበ በሲዲ ዘመን በጣም ጥልቅ የሆኑ መልእክቶችን በአጭሩ እንድናገኝ በጣም ያግዙን ነበርና በጣም
በጣም ደስ የሚል ዘመን ነው የዳዕዋው ዘመን። በጣም ብዙ የትርጉም ስራዎች by the way እነ ሁሴንም ያኔ እኛ እዛ ተከራይተን ነው የምናያቸው የነበረው።
ገና ነን እኛ ለዚህ አልደረሰን።
ተከራይተን ነው የምናያቸው የነበረው። ያው ማረጋገጫው
ማረጋገጫው ምን?
ብዙ
ምን ማረጋገጫው?
ያኔ ጺም አልነበረው፣ እኔን ነበር የሚመስለው። አሁን በጣም ትልቅ ሰው ሆኗል። ማለት እንደዛ
ከልጆች ጋር ቁጭ ብዬ ይሁን እስኪ።
የእናንተ ዘመን የትርጉም ስራዎችን በእነ ሁሴን ድምፅ እንሰማ ነበር። የድራማ ስራዎችን እናይ ነበር።
የኡስታዝ በድርን ሳስቀረጽ የነበርኩት የተወሰነውን እኔ ነኝ።
እየተከራየን እኩል ነው ከነ ኡስታዝ ጋር ተከራይተን እናየው የነበረው። አሁን ዘመን እኛን ደግሞ ከፍ አድርጎን እኩል ተቀምጠናል።
የተወሰነውን
እንግዲህ አውፍ በለን። ለማንኛውም ክቡራትና ክቡራን ተመልካቾቻችን አብሮነት በረመዳን 9 ነው እየተከታተላችሁ ያላችሁት። ሀሳቦችን እያነሳሳን ነበረ። ቀጣይ ደግሞ ፕሮግራም ተከታትለን ተመልሰን እንገናኛለን። ኡስታዝ ካሊድ ክብሮም ጣፋጭ በሆነ አንደበቱ ወደ ቁርአን እያስጠጋን ይገኛል። ወሩ የቁርአን ነው። ከኡስታዝ ካሊድ ክብሮም ጋር ቆይታ እናደርጋለን። ተመልሰን እንገናኛለን። ከአብሮነት በረመዳን 9 ፕሮግራማችን ጋር በድጋሚ መልካም ቆይታ ይሁንላችሁ።
አብሮነት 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 አብሮነት።